ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ ይመጥናሉ ባልናቸው አዳዲስና ወቅታዊ መረጃዎች ተመልሰናል። አብራችሁን ቆዩ። የፋኖ ትግል ለድል እንዲበቃ ለአማራ ሕዝብ ህልውናና ለነጻነቱ መስዋዕትነት እየከፈሉ ያሉት የፋኖ አርበኞች የማይገኝ ጀግንነት ባለቤቶች ናቸው። ውጊያ passion ይፈልጋል። ጦርነት ጽናትን ይጠይቃል። ለዓላማ መስዋዕት ለመክፈል ቁርጠኛ መሆንን ይጠይቃል። የአማራ ፋኖ አርበኞች በዚህ የተካኑ ናቸው፣ ያኮራሉ። በዚህ መንፈስ ወደ ትግሉ ሜዳ የወጡት ጀግኖች አቀናጅቶ ሰራዊቱን ወደ ግዙፍና አይደፈር ኃይልነት ለመቀየር ግን ጠንካራ የፖለቲካ መዋቅር ያስፈልጋል። ያ የፖለቲካ ኃይል ወይም መዋቅር ትምህርት ቀመስ ከሆኑ ሲቪሎችና ከሰራዊቱ መሪዎች ተውጣቶ መቋቋምና በየደረጃው እስከ አጥቢያ መደራጀት ያለበት ነው። የትግሉ አስኳል ጭንቅላት መሆን የሚገባው ይህ የፖለቲካ ኃይል ነው። በተረጋጋ ሁኔታ ፍትሐዊነት፣ ዲሞክራሲያዊነቱን ጠብቆ መደራጀት ያለበት ይህ የፖለቲካ ኃይል የትግሉን ስትራቴጂ መቅረጽ፣ እስካሁን የተነደፈ ካለም መከለስና የጋራ ማድረግ ይገባዋል። የአማራ ሕዝብ ፈተና ስርዓታዊ መዋቅራዊ መሆኑን በመገንዘብና ከዚህ ፈተና ለመውጣት የሚቻለው በሚገባ በተደራጀ የፖለቲካ ኃይል መሪነት መሆኑን በመረዳት ለተራዘመ መራራ ትግል ዝግጁ መሆን ያስፈልጋል። ትግሉ ማራቶን ነው፣ የ10,000 ሜትር ሩጫ አይደለም። የአማራ ሕዝብ ትግል እየጠነከረ ሲሄድ በሌሎች የኢትዮጵያ አካባቢዎች በሚገኙ አማራዎች ላይ ከዚህ ቀደም ታይቶ የማይታወቅ የዘር ፍጅት ሊካሄድ እንደሚችል መጠበቅ ያስፈልጋል። ትግሉ ወደ ለየለት የእርስ በርስ ጦርነትም ሊያመራ እንደሚችል መገንዘብና አስፈላጊውን ዝግጅት ማድረግም ይገባል። የአብይ አገዛዝ ይህንን ጦርነት ወደ አማራና የኦሮሞ ሕዝብ ጦርነት ለመውሰድ የማይፈነቅለው ድንጋይ እንደሌለ መገንዘብና ከወዲሁ አስፈላጊውን ስትራቴጂ መንደፍ ያስፈልጋል። ጠንካራ የፖለቲካ መዋቅር የሚያስፈልገው ለዚህ ነው። ትግሉ በጠንካራ የፖለቲካ ኃይል ከተመራ አንደኛ፣ ጠንካራ የስልጠናና ስርዓት ክፍል ይደራጃል። የህዝባቸው መገፋትና መሳደድ አንገብግቧቸው በበጎ ፈቃደኝነት ስሜት ትግሉን የተቀላቀሉት ታጋዮች የፖለቲካ አቋም ለመገንባት ያልተቋረጠ ስልጠና መስጠት ያስፈልጋል። ታጋዩ ስለ ትግሉ መነሻና መዳረሻ ግልጽ የሆነ ግንዛቤ መጨበጥ ይገባዋል። ይህም በስልጠና ብቻ ሳይሆን በየአካባቢው የሚደራጀው የጥናትና የውይይት ክበብም መቀጠል ይኖርበታል። ስልጠናው በፖለቲካው መስክ ብቻ ሳይሆን በአስተዳደርና በወታደራዊ መስክም መቀጠል አለበት። ስለ አስተዳደር ስልጠና አስፈላጊነቱ ሲነሳ የትኛውም የሽምቅ የትጥቅ ትግል የሚያካሂድ ኃይል ህብረተሰብ እንዴት ማስተዳደር እንደሚቻል ወይም guerrilla governance በቂ ግንዛቤ መጨበጥ አለበት። ህብረተሰቡ ራሱን በህዝባዊ ሸንጎ እያደራጀ ራሱ በዲሞክራሲያዊ መንገድ በሚመርጣቸው ሸንጎዎች ማስተዳደር የሚገባው ቢሆንም ሸንጎውን በማደራጀት ረገድ የሚደግፍና በቅርበት እየተከታተለ ድጋፍ የሚያደርግ የሰለጠነ የፖለቲካ አካል ያስፈልጋል። ስለሆነም በአስር ሺዎች የሚቆጠሩ አመራሮችን ማሰልጠን ያስፈልጋል። ወታደራዊ ስልጠናውን በተመሳሳይ መልኩ ተጠናክሮ መቀጠል ይኖርበታል። በተግባር በጦርነት እየተፈተነና አቅሙን እያዳበረ የመጣው የፋኖ አርበኛ በስልጠና ሲደገፍ ጠንካራ መች ኃይል ይሆናል። ሁለተኛ፣ ህዝቡን የሚያነቃ፣ የሚያደራጅና የሚያታግል ጠንካራ የፖለቲካ ክፍል ይደራጃል። አርበኛው የሚታገለው ለህዝቡ ህልውናና ነጻነት እንደመሆኑ የትግሉን መነሻና መዳረሻ በደንብ በሰነድ አዘጋጅቶ መድረክ እየፈጠረ ህዝቡን የማንቃትና የማደራጀት ስራ የሚሰራ ክፍል ወሳኝ ነው። ሰው ኃይሉም ሎጂስቲኩም የመረጃውን ምንጭ ህዝቡ እንደመሆኑ መጠን መላው የአማራ ህዝብ የትግሉ ባለቤት እንዲሆን ማድረግ ግዴታ ነው። ህዝቡ የትግሉ ባለቤት ሊሆን የሚችለው ደግሞ የሚያነቃውና የሚያደራጀው ኃይል ሲኖር ነው። ፕራቻንዳ የተባለው የኔፓል የነጻነት ታጋይና አብዮታዊ በሚያሳምን ሁኔታ እንደገለጸው የሽምቅ የትጥቅ ትግል ሊያድግ የሚችለው ለህዝቡና በህዝቡ የሚካሄድ ከሆነ እንደሆነ ነው። Guerrilla warfare can be developed only if it is conducted for the masses and by the masses። ሶስተኛው የህዝብ ግንኙነት communication ስራው ስርዓቱን የጠበቀ ይሆናል። ማንም እንደፈለገ ስልክ ይዞ እየደወለ ስለ ሰራዊቱ ሁኔታና እንቅስቃሴ መነጋገር በጥብቅ የተከለከለና የሚያስቀጣ ይሆናል። ማንም እንደፈለገ ከሌሎች አካላት ጋር መነጋገር አይችልም። ለሚዲያ የሚቀርቡ ሰዎችና የሚቀርበው መረጃ ስርዓቱን ጠብቆ ይተላለፋል። ይህም በማህበራዊ ሚዲያ የሚታየውን አሳፋሪ ትርምስ መልክ ያስይዘዋል። የፋኖ አርበኞች የሚናገሩትና የሚያስተላልፉት መልእክት ተሰሚነቱ የሚጨምረው ያኔ ነው። የማህበራዊ ሚዲያው ከፋፋይነት የሚቀረው ያኔ ነው። አንዱን አጀግኖ ሌላውን የሚያኮስሰው የማህበራዊ ሚዲያ አክቲቪስት አውዳሚ አካሄድ ጉዳቱ ባዶ የሚሆነው ያኔ ነው። የትግሉ የሀሳብ ማዕከል የትግሉ ሜዳ መሆኑ ብዙ ነገር ይቀይራል። አራተኛ፣ ጠንካራ የመረጃና የደህንነት ክፍል ይዋቀራል።
ወደ ሰራዊቱ የሚገቡ ምልምሎች በሚገባ ከተፈተሹ በኋላ የተለያዩ እርምጃዎችን አልፈው ወደ ስልጠና ይገባሉ። ስለዚህ ሰርጎ ገብ እንዳይገባ ጠንካራ የመረጃና ደህንነት አቅም ወሳኝ ነው። በሰራዊት ውስጥ ያሉ ሁኔታዎች እየተከታተሉ የድርጅቱን የሰራዊቱን ህልውና መጠበቅ እንዲሁም የአገዛዙን መዋቅር ሰርገው እየገቡ አስፈላጊውን መረጃ ማግኘት የሚቻለውም በዚህ መንገድ ነው። በጣም ጥብቅ በሆነ መረጃና የደህንነት ክፍል ያልተገነባ ኃይል ብዙ ዋጋ ያስከፍላል። ለስኬት መብቃቱም አጠራጣሪ ነው። አምስተኛ፣ ጠንካራ የጥናትና የምርምር ክፍል ማዋቀር። የሌሎች ነጻነት ታጋዮች የትግል ሁኔታ ይጠናል፣ ይሰናዳል። ህትመቶቹ እየተዘጋጁ ይሰራጫሉ። ዶክመንተሪ ፊልሞች ወዘተ ተዘጋጅተው ለሰራዊቱ ማሰልጠኛና ማንቂያ ይውላሉ። ሌሎችም ከሎጂስቲክስ ጋር፣ ከውጭ ግንኙነት ዲፕሎማሲ ጋር ወዘተ የተያያዙ ክፍሎች ስለሚካተቱ ትግሉ ገና ለድል ሳይበቃ በዚያው በህዝቡ ዘንድ በጣም ከፍተኛ የሆነ ተቀባይነት ያገኛል። በሌሎች ኢትዮጵያውያንና በዓለም አቀፉ ማህበረሰብ ዘንድም ተቀባይነቱ በከፍተኛ ደረጃ ይጨምራል። ይህን ሁሉ ለማድረግ ማሰሪያው ጠንካራ የፖለቲካ መዋቅር መፍጠር ነው። ጠንካራ የፖለቲካ መዋቅር ለመፍጠር ደግሞ የህዝቡን መከራ ተቀብሎ በፍትሐዊነትና በዲሞክራሲያዊነት መርህ መሰባሰብ ነው። ገና ስልጣኑ ሳይያዝ ይልቁንም መሪ መሆን መስዋዕት መሆንን የሚጨምር ኃላፊነት በሆነበት ሁኔታ እኔ እንዲህ ካልሆንኩ፣ እኔ እንዲያ ካልሆንኩ ማለት የጋራ ሽንፈትን ካልሆነ በስተቀር ድልን አይጋብዝም። እንደ እውነቱ ከሆነ የፖለቲካ መሪ እጥረት ገጠመን እንጂ መሪ በዝቶብን የኃላፊነት ቦታ አልተትረፈረፈልንም። የወታደራዊ መሪ እጥረት ገጠመን እንጂ መሪ በዝቶ ቦታ አልጠፋንም። የመረጃና ደህንነቱ ባለሙያ እጥረት ገጠመን እንጂ ባለሙያ በዝቶ ቦታ አልጠፋም። የሚዲያ ባለሙያ እጥረት ገጠመን እንጂ ባለሙያ በዝቶ ቦታ አልታጣም። የሚያስፈልጉን ብዙ የፖለቲካ መሪዎች፣ ብዙ አደራጆችና አንቂዎች፣ ብዙ ወታደራዊ መሪዎች፣ ብዙ የመረጃና የደህንነት ባለሙያዎች፣ ብዙ የሚዲያ ባለሙያዎችን ወዘተ ነው። እንደ መቋጫ የመጀመሪያውን የሽምቅ ትጥቅ ትግል መርህ ሁላችንም ማስታወስ ይገባናል። የመጀመሪያው መርህ "Protect, guard the leaders" የሚል ነው። የፖለቲካና ወታደራዊ መሪዎች በጥብቅ መጠበቅ አለባቸው። የሚጠበቁት ለነሱ ተብሎ አይደለም። ስርዓቱን ባልጠበቀ ሁኔታ በየሚዲያው መቅረብ ይቁም። በጀብደኝነት መንፈስ ከተዋጊ ሰራዊቱ ጋር ወደ ውጊያ መግባት ይቁም። ትግላችን ፍጹም ፍትሐዊ በመሆኑ አሸናፊዎች እኛ ነን። የአማራ ፋኖ። ከአማራ ፋኖ ጎንደር እዝ ዘመቻ መምሪያና የበጌ ምድር ክፍለ ጦር። የስርዓቱ የጣረሞት ዱላ የኮልታፋ ሕፃን ገላ ላይ ማረፉን ሰምተን እጅግ በጣም አዝነናል። ስርዓቱ በዓል እየጠበቀ የአማራን ደም የሚያፈስ ቄራ እንደሆነ ባይዘነጋም ሕፃን ኖላዊት ዘገየና ፍትህ የጠየቁ ወጣቶች ወገን በተባሉ አካላት መገደላቸው ለአማራ ሕዝብ ህልውና ለሚታገል ታጋይ ሲበዛ ልብ ሰባሪ ክስተት ነው። ፋኖ ሙሉ ለሙሉ በተቆጣጠራቸውና በሚያስተዳድራቸው አካባቢዎች ሙሉ በሙሉ በሚባል ሁኔታ የሲቪል ማህበረሰቡ ሰላምና ደህንነት የተረጋገጠ ሲሆን፣ በተቃራኒው ለጊዜው መንግስት ባልሰፈረባቸው ከተሞች ዝርፊያና ግድያ ነግሶ ይገኛል። ለጊዜው መንግስት ባልፈረሰባቸው ከተሞች ዝርፊያና ግድያ ነግሶ ይገኛል። ይህ ፋኖ በተቆጣጠራቸው አካባቢዎች ያለውን ሰላማዊ እንቅስቃሴ በሁሉም የክልሉ አካባቢዎች እንዲሰፍን በየቀኑ አንድ እርምጃ ወደፊት ሳንገሰግስ ውለን አድረን አናውቅም። በሌሎች ክልሎች የሚገደለውና የሚፈናቀለው አማራ ጉዳይ እያንገበገበን እያለ ተወልደው ባደጉበት ከተማ የሚገደሉ ንጹሐንና የሚሰደዱ ባለ ሀብቶች ጉዳይም ሳይገባን ቀርቶ አይደለም። ነገር ግን ችግሩ ምንጭ የሆነው ስርዓት ከፈረሰ እነዚህ ትንሽ አጋሰሶች ጉዳይ እዳው ገብስ ለሆነ እንጂ። ይህ ከባድ ጊዜ አልፎ በክልሉ ብቻ ሳይሆን በየትኛውም ቦታ በነጻነት መንቀሳቀስና መስራት የምንችልበት ጊዜ ሩቅ እንደማይሆን ለማሳወቅ እንወዳለን። የህፃን ኖላዊት ዘገየና የሌሎች ወንድሞቻችንና እህቶቻችን ሞት ስርዓቱን መታገላችን ምን ያክል ልክ እንደሆን ለመላው ማህበረሰብ የሚያረጋግጥና ቁጭት የሚፈጥር ክስተት እንጂ የሚያስቆዝም ክስተት እንዳይሆን መረባረብ የሁሉም የአማራ ጉዳይ እንዲሆን እያሳሰብን፣ ረሃብ፣ ጥማቱ፣ ብርዱና ሀሩሩ፣ መታመሙ፣ መንከራተቱና የምንከፍለው መስዋዕትነት ሁሉ አንድም ቀን ከብዶን አያውቅም። የተከበርከው የጎንደር ህዝብ ሆይ፣ በአንድ በኩል የፋኖን ማሊያ ባጠለቁ መንግስት ያሰማራቸው ቅብ ፋኖዎች፣ በሌላ በኩል በመንግስት ዘራፊ ቡድኖች እየደረሰብህ ያለው ስቃይና መከራ ይገባናል። ይህም ለማስቆም እርምጃችን በተጠና መንገድ እንቀጥላለን። የአማራ ህዝብ ላይ እየደረሰ ያለው መዋቅራዊ መከራ ሙሉ በሙሉ ለመቀልበስ በምናደርገው ጉዞ ብዙ ያላስተዋልናቸውና ያላስተካከልናቸው የውስጥ ችግሮች እንዳሉ ቢታወቅም የትግሉ ሂደት እንደሆነ በመገንዘብ ሁሉም ማህበረሰብ ችግሩን ለመፍታት በምናደርገው ጥረት ተባባሪ እንዲሆን ጥሪ እናስተላልፋለን። በመጨረሻም ለሟቾች ቤተሰብ፣ ለጎንደር ህዝብ እና ለመላው አማራ ህዝብ መጽናናትን እንመኛለን። የአማራ ፋኖ ጎንደር እዝ ዘመቻ መምሪያና የበጌ ምድር ክፍለ ጦር፣ ጎንደር፣ አማራ፣ ኢትዮጵያ። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ለዛሬ ለእናንተ ይመጥናሉ ያልናቸው ወቅታዊና አዳዲስ መረጃዎች እነዚህን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን channel subscribe ማድረግና ቤተሰብ መሆኑን አይርሱ። መልካም ጊዜ።